ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ የሚያሳያችሁ የሆነ ምርጥ ቅባት ቤት አዘጋጅቼ የሚጠቀመው ቅባት ነበረኝና እሱን ቅባት ነው የሚያሳያቸው። እሱም ቅባት ደግሞ ይሄን ይመስላል። Rosemary አለ፣ ቅርንፉድ አለ፣ cinnamon አለ እና አብሽ አለ። እና ይሄ ቅባት ቤት ነው ያዘጋጀውት እና ጥቁር አዝሙድ አለ። ይህን ቅባት የት አዘጋጀው? ቤት ውስጥ ነው ያዘጋጀውት። ከዚህ በፊት ሻምፖ ነበረ አዘጋጅቼ ያሳየውት። ዛሬ ደግሞ ይሄ የሚያሳያችሁ ቅባት ከነኚህ ግብአቶች ጋር የተሰራ ቅባት ነው ማለት ነው። ይሄ ግብአት ሁሌም ከቤታችን የማይጠፋ ነው። ቤት ውስጥ የሚገኝ ነው። ሁሌም ቤት ውስጥ የማይጠፋ ነገር ነው እና ያዘጋጀውት ይሄኛውን ተጠቀሙ። ጥቁር አዝሙድ እና ቅባቱ ራሱ ውድ ነው ታውቁታላችሁ። የጥቁር አዝሙድ ይሄን ነገር ቤት ሰርታችሁ በመጠቀሙ ደግሞ ሌላ ለውጥ ታያላችሁ ማለት ነው። እና ፀጉሬ ጥቁር ያለው ለዛ ነው። እና ፊት ፊት አሁን ራሱ ግንባር ላይ ያለ ፀጉሮቼ እያደገ ነው። እኔ ግንባራም ነኝና ግንባራም ነኝ፣ ተፈጥሮ ግንባራም ነኝ። ግን ከቅርብ ጊዜ ወዲህ እነኝህን ቅባቶች እንክብካቤ ከጀመርኩ ወዲህ ግንባሬ ላይ አዳዲስ ፀጉር በቅሎልኛል። ምን ነገር ደግሞ እናንተም እንድትጠቀሙ ነው share የሚያደርግላችሁ ተመልካቾቼ። ይሄኛው ነገር የሚቀባው ከመታጠቤ በፊት ይቀባዋለሁ፣ ከታጠብኩ በኋላም ይቀባዋለሁ እና ይሄኛውን ከተቀባው በኋላ 3 ሰዓት 4 ሰዓት አቆያለሁ። እና ምክንያቱም ቤት በሚውልበት ሰዓት ልጆች እረፍት ቀን ሲሆን ነው፣ ቤት ውስጥ ሲሆን ይሄን ግብአት ያዘጋጀሁትን እጠቀማለሁ። እዛ በደንብ ማሳጅ ማድረግ አለብን። በደንብ ቅባቶች፣ ማንኛውም ቅባት treatment ስንጠቀም ማሳጅ ያስፈልጋል እና ማሳጅ ማድረግ አለብን። ማሳጅ ስናደርግ ውስጥ ላይ የተበጣጠሰ ፀጉር፣ አንዱ አጭር አንዱ ረዥም የሆነው ፀጉር አንድ ላይ ሆኖ እንዲያድግ እና ይረዳዋል እና ደም ዝውውራችን ራሱ ያፋጥነዋል እና ማሳጅ ስናደርገው ቅባቱ ራሱ ውስጥ እንዲገባ ይረዳዋል። እና ተመልካቾች እዩ፣ በደንብ ነው መሀል ላይ ጨመርኩኝና ማሳጅ እያደረኩ ነው። ምንም አይወርድም። እና ማሳጅ ስታደርጉ ቅባት መጀመሪያ ተቀብታችሁ በኋላ ማሳጅ ስታደርጉ አይወርድም። እኔ ፀጉሬ ላይ ቅባቱን በደንብ ተቀብቼ ማሳጅ ሲያደርግ አይወርድም፣ ማለት አይወርድም ስል አይፈስም እና ይጠጠዋል። እና ከዛ በኋላ cover አደርጋለሁ። Cover አድርጌ እና 4 ሰዓት ቅዳሜ ዕለታ ሲሆን እንደዚህ ይቀባዋለሁ። እና ሰፊ ሰዓት አግኝቼ ነው የምጠቀመው። ከዛ ሰፊ ሰዓት ከዛ በኋላ ይታጠባለሁ እና እንደዚህ ነው የሚያንከባክበው ሁሉም ፀጉሬ። እና ሽበት ላላችሁ ሰው ራሱ ይሄ በጣም ቆንጆ ነው። ሽበተው ድራሹን ነው የሚያጠፋው። ጥቁር አዝሙድ፣ ቅርንፉድ እና እየነገርኳችሁ ነው። ይሄን ነገር ካዘጋጃችሁ በኋላ እኔ ከሳምንት በኋላ ነው መጠቀም የጀመርኩት። ካዘጋጀው ቁጭ አረኩኝና ጨለማ ቦታ ላይ በጨርቅ ጠቅልዬ ብርሃን ያላገኘበት ቦታ ላይ አስቀመጥኩኝ፣ በጨርቅ ጠቅልዬ ማለት ነው። እና ከሳምንት በኋላ አውጥቼ መጠቀም ጀመርኩኝ። እና እኔ የምጠቀመው ከዚህ በፊትም ነግራችኋለሁ። ለልጄም ለእኔም አንድ አይነት ነው የምጠቀመው። በደንብ ነው የሚቀባው፣ እስከ ጫፉ ድረስ ነው የሚቀባው። ፀጉሬን እያነካከው ማሳጅ እያረኩ በቃ እንደዚህ ነው እና እንድጠጣ ማለት ነው። እና እንደሱ እያረኩ ነው የሚቀባው። በደንብ ነው የሚቀባው ተመልካቾች። ከዚህ ላይ የሞላ ቅባት ነው እና ሞልቶ ነበረ። የሞላውን ነው እንደዚህ እየተቀባው ያለ። እና ያዘጋጀውት ግብአቶቹ እነኚህ መስሎ ሌላ ደግሞ በእነኚህ ግብአቶች ላይ የጨመርኩላቸው ነገሮች ኮኮናት ጨምራለሁ፣ extra virgin ጨምሬዋለሁ እና የሽንኩርት ቅባት ጨምሬዋለሁ። የነጭ ሽንኩርቱንም ጨምሬያለሁ እና በቃ እነኚህን ቅባቶች ቀላቅያለሁ። Castor oil ጨምሬዋለሁ እና እንደዚሁ አርጌ ነው እና ያዘጋጀሁት። ለምን ከውጭ ውድ ዋጋ ከፍለን የምንገዛውን ቅባት ቤት ውስጥ ማዘጋጃት እንችላለን። እና ይሄ ቅባት ብዙ ቦታ እና የተመሰከረለት ቅባት ነው። ለጥፌያለሁ እና ከዚህ በፊት ያለኝን ፀጉርና አሁን ጊዜ ያለኝ ፀጉር ለጥፌዋለሁ እና 2 ሳምንት በፊት በለቀቅኩ ቪዲዮ ውስጥ አለ፣ ማያት ማመን ነው እና ማያት ትችላላችሁ። እና እንደዚህ ነው የሚያንከባክበው ፀጉሬን እና እንክብካቤ ነው እንጂ ያሳደገ ፀጉሬ ረዥም አልነበረም። ከዚህ በፊት ምንም ረዥም አይደለም እና ከአንገቴ አይወርድም፣ አንገቴ ላይ ነው የነበረ። ግን አሁን ወርዶ ጀርባዬ ላይ ነው ያለ እና ይታያችኋል በደንብ። አሁን አምና ቆርጬዋለሁ። ከቆረጥኩኝ አመት ሆኖልኛል። አሁንም መቁረጥ ይፈልጋል ግን ጫፍ ጫፉ እና እሱንም ሌላ ጊዜ ደግሞ ሲቆርጥ አሳያችኋለሁ። ተመልካቾቼ እዩ፣ ውስጥ ላይ ራሱ በደንብ ተቀብቼዋለሁ። ይኸው ውስጤም ሞላ ያላ ነው ፀጉሬ ውስጡ ሞላ ያላ ነው እና ክፍት ክፍት እያረኩ ነው ቆዳዬን የሚያሳየው። እኔ ከዚህ በፊትም እና አውርቻቸዋለሁ። ያ ምንድነው በ2 ሳምንት አንዴ ነው የምታጠበው። የልጄንም የራሴንም በ2 ሳምንት አንዴ እታጠባለሁ። እንደዚህ treat አድርጌ እታጠባለሁ። ከዛ በኋላ እና 2 ሳምንት ከቆይታ በኋላ እንደገና እታጠባለሁ ማለት ነው። ተመልካቾች፣ ይሄን ይመስላል እና ሰርታችሁ ተጠቀሙ። የውጩን ብቻ ሳይሆን እነኝህን ቅባቶች ቤት ውስጥ ማዘጋጃት እንደምትችሉ ነው እየነገርኳለሁ። እና ለጊዜው ቪዲዮ መሀል ላይ ተቆርጦብኛል እና ቪዲዮ እየተቀረጸ ነው ሲል ቪዲዮ እንደቆመ አላወኩም። ቅባቱን አዘገጃጃቱን እና ቀርጬ ነበረ። አጋጣሚ ያ አንዳንዴ ያለ ነገር ነው እና እንደዚህ ሆኖ ወጥቶብኛል። ሌላ ጊዜ ደግሞ አዘገጃጃቱንም ጭምር እና እለጥፋለሁ። ተመልካቾቼ፣ ይህን ይመስላል እና ውስጡ ላይ የጨመርኩት ግብአቶችን ሁሉም እና አውርቻለሁ እና እነኚህን ግብአቶች ጨምራችሁ ተጠቀሙ። ይህንም ማንኛውም ፌስታል ከዚህ በፊትም ብያቸዋለሁ። ፌስታል የሚገዛውን ገዝቼ ነበር፣ አልበቃኝም። ወደዚህ ይንሸራተታል፣ ወደዚህ ይንሸራተታል እና ከፀጉሬ ጋር አልበቃም። እኔ እንጃ ብቻ እና ሳይዙ ትንሽ የሆነው ነው መሰለኝ አልበቃኝም። እና ጭንቅላቴ ግን ትንሽ ነው፣ I don't know፣ አልበቃኝም። ከዛ ፌስታል cover ካረኩኝ በኋላ ይሄን ነገር ደግሞ በላዩ ላይ ጨምረዋለሁ። በውስጥ ፌስታል አለ፣ በላዩ ላይ እችን ሻሽ አርጋለሁ። በጣም ሙቀት የሚሰጠው ሻሽ ነው፣ ልነግራችሁ አልችልም። እና እንደገና በላዩ ላይ scarf ጨምረዋለሁ። እና ኋላ ልታጠብ ሲከፍት ምንም ቅባት የሚባል ነገር አንድ ቅባት አይታይልኝም። ምክንያቱም ሙቀቱን እንደዚህ አድርጌ ሙቀቱን እያገኘ ቅባቱን ጥጥት አድርጎ ምንም የለም ጨርሶ ነው የሚያገኘው። እና ተመልካቾቼ፣ ይሄን ይመስላል እና እንደዚህ አድርጌ ነው cover አረክ። በውስጥ ምን አለ? ፌስታል አለ፣ ሻሽ አለ፣ ከዛ scarf አለ። እስከ መጨረሻ አብራችሁን ስለቆያችሁ ከልብ ከልብ አመሰግነዋለሁ። ተመልካቾች፣ እስከ መጨረሻ ያለን ቪዲዮ ይሄን ይመስላል። ከኔ ጋር አብራችሁ ስለቆያችሁ እጅግ አመሰግናለሁ። እቺ እኛው ላይ ሙሉ የሆነውን ቅባት ነው እና ከዚህ ቀንሼ የሞላሁትን ነው የተቀባሁት።
እና ይሄኛውን ቀንሼ የቀረውን ለልጄ እና የቀረው ለራሴ ነው የሚያደርገው። ቻው፣ መልካም ጊዜ። Thank you, bye.